ሲጠፋ በእጅ Sheexaane usuro Maganu. Wona yoommo tewo lowore coyi'reemmori dino. ስለዚህ mayyaate hasireeti ሚልክያስ እውነተኛ ነቢይ ከመሆኑ አንጻር ነው እውነቱን እየተናገረ ያለው። ስለዚህ 70 diri gedensaanni Maganu towaateemmo'ne yiino. Digaraho? Dinoni? Qaalu hatto yaanno ወይ? ለእናንተ የሚያስባትን ሀሳብ እኔ ያ መልካም ሀሳብ ነው እንጂ ክፉ አይደለም። ገና ይሄ after 70 years። ስለዚህ xa Israeelete qarri kuri Ayihudete manni mayiraati diagalaggalawokki mannaati, እግዚአብሔርን ማገልገል ከንቱ ነው ነው አገልጋዮች ናቸው። La'e la'eeti 70 diro agadha giddeetansaati. አላችሁ? Yoommotineeti yoo tewo adhattoninna tewo adheemmo yee quuxxi yaanno manni hee'riro insa gedeeho. Ledeemmo. Maganu ninke noommotera qarrame loosaa ikkikki yannasilla loosa. Hanni ammanaho anga kayiso, Maganu mamoote loosa? Yannasi. Sheexaane usuro Maganu. Yaa yeemmoti noona ninke manni yannano diegenno, Maganono diegenno. Maganu yanna'ya looseemmo yaanno daafiraatina koye daafira muddantinohu የቃል ኪዳን ጊዜን ካለመጠበቅ የተነሳ። እግዚአብሔር የቃል ኪዳን አምላክ ነው። ሁሌም በቃል ኪዳኑ ይሰራል። የእነሱ ችግር ደግሞ ጊዜን አለመጠበቅ። ቃል togo ያለው ነው። የእግዚአብሔር ቃል እንዲህ ይላል፣ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋል። Wolewa yaanno Addis Kidaanete የምትደላደሉ የማትነቃነቁም የጌታም ስራ ሁል ጊዜ የሚበዛላችሁ ሁኑ። ስለዚህ ሁሉም የእግዚአብሔር ቤት አገልጋዮች የሆኑት መረዳት ያለባቸው ነገር ቢኖር እግዚአብሔር በምድርም ሆነ በሰማይ አገልግሎት፣ sorry፣ አገልግሎት በምድርም ሆነ በሰማይ ከጌታ ዘንድ ብድራት ያለው መሆኑን እንጂ ከንቱ እንዳልሆነ። አሜን። Iimano ikko uullano Pheexiroosi tenne dicoyi'rawo, እኛ ሁሉን ትተን ተከተልን፣ ታዲያ ምን እናገኛለን? አላችሁ? ጌታ ኢየሱስ ክርስቶስ ሲመልስ ደግሞ በምድር 100 እጥፍ በሰማይ ደግሞ የዘላለም ሕይወት። So አገልግሎት ወቅቱን ጠብቆ በምድርም ሆነ በሰማይ ዋጋ አለው እንጂ ከንቱ አይደለም። ወገኖች እንደዛ እናስብ። Yanna nookki daafira lowore diyeemmo. ስለሆነም የእግዚአብሔር ነው። ስለሆነም እግዚአብሔር እኛን የሰውን ልጆች ወደ ራሱ ሲጠራ ለመጀመሪያ ጊዜ ለደህንነት ሆኖ Maganu manna woshshi woyte umikkihu gatoteeti. ቀጣዩ እርምጃ በክርስቶስ ስራ የዳነ ሁሉ በተሰጠው የጸጋ ስጦታ መሰረት እግዚአብሔርንና የእግዚአብሔርን ሕዝብ እንዲያገለግል ነው። ዋናው ይሄ ነው፣ ዓላማ ነው። ይሁን እንጂ በዘመናችን ያለው ነባራዊ ሁኔታ በተመለከተ ወደ ቤተ ክርስቲያን መሪነት የሚመጡ መሪዎች yaanno tenne ane calla yiino yitinaakki gede ቄስ ይስሐቅ ዮሐንስ togo yaanno። ይሁን እንጂ በዘመናችን ያለው ነባራዊ ሁኔታ በተመለከተ ወደ ቤተ ክርስቲያን መሪነት የሚመጡ መሪዎች መሰረታዊ የእግዚአብሔርን ቃል እውቀትና የአመራር ክህሎት በማጣት egenno ajjinonsa daafira ለወንጌልና ለአገልጋይ የሚያስፈልገውን ነገር ከማሰብ ይልቅ ለቁሳቁስና ለግቢው ልማት፣ ለህንፃ ግንባታና ለሙዚቃ መሳሪያ ትልቅ ቦታ በመስጠት ለእነርሱ የሚያስፈልጋቸው ጥቅማ ጥቅም መከልከልና ችግርተኝነትንና መከራን ለአገልጋዮች እንደ ጸጋ ስጦታ አድርጎ መቁጠር። ፋፎ እየሰማችሁኝ ነው? በመቁጠር ምንና ምንን በደንብ እንድትሰሙኝ እፈልጋለሁ። Wonanni yaa heere harayi noommo። እሺ፣ ለእነርሱ የሚያስፈልጋቸውን ጥቅማ ጥቅም መከልከልና ችግርተኝነትንና መከራን ለአገልጋዮች እንደ ጸጋ ስጦታ አድርጎ መቁጠር። ከመቁጠር የተነሳ እውነተኛ የሆኑ አገልጋዮች ተስፋ እንዲቆርጡ ሰይጣን መሪዎቻችንን ተጠቅሞ መንጋውን ያለ እረኛ ለማስቀረት ያቀደው ስራ እንደሆነ ማወቅም ብልህነት ነው።